ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃ ከሀገር ውስጥ ከሀገር ውጭ ለታማኝ መረጃ ምንጊዜም ኢትዮጵያን ኒውስ ምርጫዎ ይሁን። የሰዓቱን መረጃ ከማሰማቴ በፊት መረጃዎቹን highlight እንዲህ ላስቃኛችሁ። የቡድን ሰባት ሀገራት ለታዳጊ ሀገራት መሰረተ ልማት ግንባታ የሚሆን 6 ቢሊዮን ዶላር ለማሰባሰብ ቃል ገቡ። ጃፓን 37 ሚሊዮን ዜጎቿ ማብራት እንዲያጠፉ አሳሰበች። በጎበዝ አለቃ የተማረረችው ናይጄሪያ ለዜጎቿ ጦር መሳሪያዎችን ልታስታጥቅ ነው። በጊምቢ ጥቃት በተገደለችዋ እናቷ እቅፍ የተገኘችዋ የ15 ቀን ጨቅላ ህፃን። እነዚህንና የተለያዩ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ቤተሰብ ይሁኑ። ለታማኝ ለፈጣን መረጃ ኢትዮጵያ ኒውስ 2015 ምርጫው ይሁን። ለአማራ ክልል መልሶ መቋቋም ግንባታ የሚውል የ6.2 ሚሊዮን ዶላር ድጋፍ ስምምነት ተደረገ። የአማራ ክልል ገንዘብ ቢሮ በክልሉ ለመልሶ ማቋቋም ግንባታ ድጋፍ የሚሆን 6.2 ሚሊዮን የዶላር እርዳታ ስምምነት ፕሮጀክት ከተባበሩት መንግስታት የልማት ፕሮግራም ጋር አደረገ። ስምምነቱ የአማራ ክልል ገንዘብ ቢሮ ኃላፊ ዶክተር ጥላሁን ማህሪ እና በኢትዮጵያ የተባበሩት መንግስታት የልማት ፕሮግራም ዋና ተጠሪ ቱርሃን ሳሊ ተፈራርመዋል። ዶክተር ጥላሁን በዚህ ወቅት የተባበሩት መንግስታት የልማት ድርጅት በክልሉ ደረጃ ወደ አማራ ክልል ገብቶ የልማት ድጋፍ ሲያደርግ የመጀመሪያው መሆኑንም ገልጸዋል። ድጋፉ የወደሙ መሰረተ ልማቶችን መልሶ በመገንባት በኩል የክልሉን ስራ የሚያግዝ እንደሆነም ተናግረዋል። አማራ ክልል የደረሰውን ውድመት በክልሉ አቅም ብቻ መልሶ ለማቋቋም አስቸጋሪ በመሆኑ ሌሎች ረጂ ድርጅቶችም ተባባሪ እንዲሆኑም ጥሪ አቅርበዋል። የተባበሩት መንግስታት የልማት ድርጅት የክልሉን ጉዳት ተረድቶ ለመደገፍ በመምጣቱም አመሰግናለሁ ብለዋል። 58 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች ተያዙ። በአንድ ሳምንት ውስጥ ከ58 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች መያዙን የጉምሩክ ኮሚሽን አስታውቋል። ኮሚሽኑ በተለያዩ ቅርንጫፎች ጽህፈት ቤቶች ባደረገው ፍተሻ ነው 46.6 ሚሊዮን የገቢ ኮንትሮባንድ እቃዎችና 11.5 ሚሊዮን ብር የሚያወጡ የውጭ ኮንትሮባንድ እቃዎችን የያዘው። በአማራ ክልል በጦርነት ጉዳት ለደረሰባቸው አካባቢዎች የምግብ ዋስትና ችግር ላለባቸው ወረዳዎች 54 ተሽከርካሪዎች ድጋፍ ተደረገ። የአማራ ክልል ግብርና ቢሮ በጦርነት ጉዳት ለደረሰባቸው አካባቢዎችና የምግብ ዋስትና ችግር ላለባቸው ወረዳዎች የሚሆን 54 ተሽከርካሪዎችን ከግብርና ሚኒስቴር ተበረከተ። ድጋፉ በክልሉ በጦርነት ጉዳት ለደረሰባቸው ሰባት ዞኖች 54 ወረዳዎች የሚውል ነው ተብሏል። ለሰሜን ወሎ ዞን 11 ወረዳዎች፣ ደቡብ ወሎ ዞን 20 ወረዳዎች፣ ዋግኽምራ ዞን 7 ወረዳዎች፣ ሰሜን ሸዋ ዞን 6 ወረዳዎች፣ ኦሮሞ ብሔረሰብ አስተዳደር ዞን አምስት ወረዳዎች እና ሌሎችም አምስት ወረዳዎች ድጋፍ ተደርገዋል። የክልሉ ግብርና ቢሮ ኃላፊ ዶክተር ኃይለ ማርያም ከፍ ያለው በርክክቡ ወቅት ባስተላለፉት መልእክት በተለያዩ ቦታዎች በሚደርሰው ጉዳቶችና ጥቃቶች የማይበገር ኢኮኖሚ እንዲኖር ግብርናውን በማገዝ ምርታማነትን ማሳደግ ወሳኝ ነው ብለዋል። በጎበዝ አለቃ የተማረረችው ናይጄሪያ ለዜጎች የጦር መሳሪያ ልታስታጥቅ ነው። አፍሪካን በህዝብ ብዛትና በሀብት የምትመራዋ ናይጄሪያ በተለይም በሰሜናዊ የሀገሪቱ ክፍሎች ዜጎች በሚያግቱና ገንዘብ በሚጠይቁ ሽፍቶች ላይ ተማራለች። ይህንን ህገወጥ እንቅስቃሴ ለማስቆም ስትልም ነው ዜጎቿን ራሳቸውን እንዲጠብቁ የጦር መሳሪያ ልታስታጥቅ መሆኑ ተገልጿል። የኢትዮጵያ መከላከያ ሰራዊት ምርኮኛ የነበሩ ሰባት የሱዳን ወታደሮችንና አንድ ሲቪል ገድሏል ስትል ሱዳን ከሰሰች። የሱዳን መንግስት በመገናኛ ብዙኃን ገጽ እንዳሰፈረው አንድ ሲቪልን ጨምሮ ሰባት ወታደሮቼ በኢትዮጵያ መከላከያ ተገድለዋል ብለዋል። የሱዳን መከላከያ ኃይል ባወጣው መግለጫ የኢትዮጵያ ወታደሮች ሱዳናውያንን ከገደሉ በኋላ አስክሬናቸውን ለህዝብ አደባባይ አሳይተዋል ሲሉም ነው የከሰሱት። እስካሁን በኢትዮጵያ መንግስት በኩል የተባለ ነገር የለም። የሱዳን መከላከያ አባላቱ በኢትዮጵያ ወታደሮች መገደላቸውን በገለጸበት መግለጫ ለዚህ የክህደት ድርጊት ምላሽ እንሰጣለን ብለዋል። የቡድን ሰባት ሀገራት ለታዳጊ ሀገራት መሰረተ ልማት ግንባታ የሚሆን 600 ቢሊዮን ዶላር ለማሰባሰብ ቃል ገቡ። የቡድን ሰባት ወይም G7 አባላት ሀገራት መሪዎች ቻይናን ለመገዳደር ያስችላል ያሉትን 600 ቢሊዮን ዶላር ለማሰባሰብ ቃል ገቡ። የዓለማችን ሰባት ሀብታም ሀገሮች ስብስብ የሆነው የቡድን ሰባት ሀገራት ጉባኤያቸውን በጀርመን እያካሄዱ ሲሆን የመወያያ አጀንዳቸውም የሩሲያ የዩክሬን ጦርነት፣ የኮሮና ቫይረስ፣ የአየር ንብረት ለውጥ፣ የቻይና ግስጋሴና ሌሎችም ዓለም አቀፍ ጉዳዮች ናቸው። የአሜሪካ ፕሬዝዳንት ጆ ባይደን በጉባኤው ላይ እንዳሉት ለታዳጊ ሀገራት መሰረተ ልማት ግንባታ የተበጀው ይህ ገንዘብ ብድር ወይም እርዳታ አይደለም ሲሉ ተናግረዋል። ገንዘብ ለእያንዳንዱ ሰው የሚጠቅም ኢንቨስትመንት ነው ያሉት ፕሬዝዳንቱ ታዳጊ ሀገራት ከዲሞክራሲ ጋር ተግባብተው እንዲሰሩ እድል እንደሚፈጥርም በመጠቆም አውሮፓ ደግሞ እንደ ህብረቱ በአውሮፓ ህብረት በኩል 300 ቢሊዮን ዶላር ለማውጣት ቃል የገባ ሲሆን ጃፓን 37 ሚሊዮን ዜጎቿ ማብራት እንዲያጠፉ አሳሰበች። የጃፓን መንግስት በሀገሪቱ በተከሰተው ከፍተኛ ሙቀት ሳቢያ የኃይል አቅርቦት እጥረት እንዳይከሰት በቶኪዮና አካባቢው ያሉ ሰዎች የኤሌክትሪክ ፍጆታቸውን እንዲቀንሱ አሳስቧል። የጃፓን ኢኮኖሚ ንግድና ኢንዱስትሪ ሚኒስቴር እንዳስታወቀው በዛሬ ዕለት ከከሰዓቱ ጀምሮ በሀገሪቱ ያለው የኃይል ፍላጎት ከፍተኛ ሊሆን እንደሚችል አስታውቋል። ስለዚህም በቶኪዮና አካባቢው ያሉ ሰዎች አስፈላጊ ማብራቶችን ማጥፋት አለባቸው ያለው ሚኒስተሩ የሙቀት መጨመርም ለማስወገድ የአየር ማቀዝቀዣ መጠቀም እንዳለባቸውም አሳስቧል። በጃፓን የሙቀት መጠን እየጨመረ መምጣቱን ተከትሎ የሀገሪቱ ባለስልጣናት የኃይል መቋረጥ ሊያጋጥም እንደሚችልም ለሳምንታት ሲያስጠነቅቁ ሰንብተዋል። በጊምቢ ጥቃት በተገደለችው እናቷ እቅፍ የተገኘችው የ15 ቀን ጨቅላ ህፃን አይሻ ሳይድ የተወለደችው በደቡብ ወሎ ዞን አርጎባ ወረዳ ውስጥ ነው። እዚህ ትወለድ እንጂ እድገቷ ግን በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ ነው። ወደዚህች ያቀናችው በ1990 ዓ.ም ነበር። ያኔ ነፍስ ያላወቀች ህፃን ነበረች። አይሻ አልተማረችም። በግብርና ስራ የምተዳደሩ አባቷን እያገዘች ነበር የምትኖረው። እድሜዋ ከፍ ሲልም እዚህ ባደገችበት ቶሌ ቀበሌ ትዳር መሰረተች፣ የራሷን ጎጆ ቀለሰች። ህይወቷ እንዲህ እያለ ቀጠለም። ከንቲባ አዳነች አቤቤ በልደታ ክፍለ ከተማ ባለ አምስት ወለል ህንፃ የመኖሪያ ቤት ግንባታን አስጀመሩ። የአዲስ አበባ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በልደታ ክፍለ ከተማ በተለምዶ ጌጃ እየተባለ በሚጠራው አካባቢ ባለ አምስት ወለል ህንፃ የመኖሪያ ቤት ግንባታን አስጀመሩ። ከንቲባው ግንባታውን ባስጀመሩበት ወቅት አስተዳደሩ በአዲስ አበባ ከተማ ያለውን የመኖሪያ ቤት ችግር ለመቅረፍ ለነዋሪዎች ማህበራዊ፣ ኢኮኖሚያዊ እፎይታን ለመስጠት በትኩረት እየተሰራ መሆኑንም ተናግረዋል።